መልካም። So መጀመሪያ ላይ እንግዲህ እዚህ platform ላይ ቪዲዮአችን መነሻ ላይ ሰዎች ውጤታማ ሊሆኑ ከሚችሉባቸው ሶስት መንገዶች ብለን host ሆኖ ሰው S Idol ወይ rocket host ሆኖ ሊጠቀም ይችላል። ከዛ ደግሞ gamer በመሆን ዶላሮችን ሊያገኝ ይችላል ወይ agent ብለናል። So አሁንም የሴቶችን S Idol host በመሆን፣ ሴት host S Idol በመሆን የምታገኘውን ጥቅም advantage ኦች በደንብ አድርገን አይተነዋል። So አሁን በቀጣይ ደግሞ rocket host በመሆን ደግሞ ወንዶች host የሆኑ ደግሞ ምን ሆነው ሊሰሩ ይችላሉ? Rocket host የሚለውን title በማግኘት ከ platform ኡ ጋር ሊሄዱ ይችላሉ። So እሱን point ደግሞ እንየው። እንግዲህ ቅድም እንዳልኳችሁ ስለ S Idol በደንብ ሳስረዳ S Idol or host ሆናችሁ ውጤታማ የምትሆኑባቸውን መንገዶች በደንብ አድርጌ አንስቻቸዋለሁ። ነገር ግን ወንድ አሁን ልዩነቱ ምንድን ነው? እዛ ጋር entertain ማድረግ ምናምን ያልኳችሁ ሁሉ ነገር እንዳለ ሆኖ በወንድ ሲሆን title ኡ rocket host ነው የሚለው። ከዛ ደግሞ target ኡ የዚህኛው weekly ነው የሚሆነው። የሴቶቹ monthly ነው አይደል? S Idol ላይ አሁን እንዳየነው ቅድም እንደሰማችሁት የሴቶቹ weekly ነው የሚሆነው። I mean የሴቶቹ monthly ነው target ኡ፣ የወንዶቹ ደግሞ weekly ነው የሚሆነው ማለት ነው። So ቅድም ያልኳችሁ ነገሮች እንዳሉ ሆነው rocket host ላይ ግን ምንድነው ያለው ከ platform ኡ የሚያገኘው ድጎማ ካላችሁ፣ እንዳልኳችሁ ትልቁን ጨዋታ የሚጫወተው አሁንም ለ rocket host ም ቢሆን በወንድ ሆነ እንጂ family ዎቻችሁ፣ gifter ኦቻችሁ ነው ትልቁን ጨዋታ የሚጫወቱት፣ ትልቁን ድርሻ የሚወስዱት። እናንተ ሰዎችን attract አድርጋችሁ እናንተ ጋር የምትይዙበት መንገድ፣ እናንተ ተደናቂ ራሳችሁን ቲክቶክ ላይ ታውቃላችሁ። በጣም ብዙ አንበሳ ነው ሲወርድ፣ ትላልቅ game ኦች ላይ ራሱ ታውቃላችሁ፣ ትላልቅ አንበሳ ነው የሚወርዱት። ማለት ማአት አንበሳ፣ ትላልቅ አንበሳ ሳይሆን ማአት አንበሳ አይደለ? በአንድ game እኮ 20 ምናምን አንበሳ ሲዘንብ አይተናል። ፖፖ ላይም እንደዚህ አይነት እንትኖች አሉ፣ game ኦች ሲኖሩ so ያንን trend እመኑኝ ማምጣት ትችላላችሁ። ግን የምትፈልጉ ሰዎች እሺ መርጣችሁ አሁን plate ላይ በዚህ በዚህ ውጤታማ መሆን ትችላላችሁ ብለን እንዲያስቀምጠንላችሁ አንደኛው የምትፈልጉትን pick አድርጋችሁ ከእናንተ ጋር የሚስማማው ላይ እንድትሄዱ ነው ይሄንን እያሰለጠንን ያለ ነው። ስለዚህ ማድረግ ይቻላል። Of course ይቻላል። ምንም ጥያቄ የለውም። It depends፣ እንደናንተ interest ነው። ቲክቶክ ላይ ያ ሁሉ ነገር ሲደረግ ሲውል የምታዩት እነዛ ሰው እኮ እየተሳደበ አይደል? አንዳንድ ቤቶች ላይ እኮ ቲክቶክ ላይ የምናየው ነገር አለ። በቃ በጣም ብዙ ሰዎች እየተሰዳደቡ እየተጣሉ ምናምን በጣም ትላልቅ gift ኦችን ነው earn የሚያደርጉት በአንድ live። ስለዚህ ያንን trend ነው አንቺ ማምጣት ያለብሽ። እኔ ተሰዳደቡ እያልኩ አይደለም። እዚህ ጋር እንደሱ አይነት ነገር ይሄ የስራ platform ስለሆነ እንደዚ አይነት ነገር አይፈቀድም። ሰዎችን insult ማድረግ ምናምን የማይቻል ነገር ነው። ነገር ግን ብቻ የራሳችሁን የሆነ creative ሆናችሁ የራሳችሁን ነገር ይዛችሁ መታችሁ፣ gifter ኦችን ይዛችሁ፣ ከዛ family ዎችን ይዛችሁ እናንተን የሚያደንቁ ቁጭ ብላችሁ ልታወሩ ትችላላችሁ። By the way ምንም ችግር የለም። የሆነ ነገር ቁጭ ብላችሁ እያወራችሁ ሰዎችን entertain እያደረጋችሁ በቃ እናንተ ጋር ቁጭ ብሎ እንዲሰማችሁ የሚያደርግ ነገር ኖሯችሁ እጃቸውን ግን ኪሳቸው ውስጥ እንዲከቱ ታደርጋላችሁ ነው። ስለዚህ በጣም ብዙ gifter ኦች አሉ እዚህ platform ላይ። እኛ ግን የሆነ እነዛን gifter ኦች የምታጠምዱበትን በጣም ብዙ gifter ከተለያየ platform ላይ፣ ብዙ platform ላይ ብዙ አይነት gifter አለ። ከተለያየ platform ላይ በጣም ብዙ gifter ኦች መጥተው እናንተ ጋር ፖፖ ላይ እንዲፈሱና እናንተ ላይ እንዲያፈሱ ፈሰስ እንዲያደርጉ ያንን creative በሆነ መልኩ S Idol የሆንሽ ወይም rocket host የሆንክ ይሄ ያንቺ assignment ነው። በጣም ጥሩ። So rocket host እንዳልኳችሁ ከ family እና ከ agent ኡ የሚያገኘው እንዳለ ሆኖ ከ platform ኡ የሚያገኘውን ድጎማ ደግሞ ይሄ weekly ነው target ኡ ብያችኋለሁ። Weekly target ነው የሚሰጠው። So የመጀመሪያው live duration ኑ 4 ሰዓትና live duration ኑ 4 ሰዓትና $2 earn ሲያደርግ፣ ገባችሁ? Live ላይ የቆየው 4 ሰዓት ሲሆንና ከዛ ደግሞ $2 ምን ሲያደርግ፣ earn ሲያደርግ፣ earning ገባችሁ? Earn ተጣርቶ የሚደርሰው ማለት ነው። Reach ማለት ደግሞ ሙሉ ለሙሉ የሚሰጣችሁ። ለምሳሌ $2 earn ቢያደርግና ወደ ታች 500,000 reach ቢያደርግ ካለ earn ማለት 30% ተጠርቶ እናንተ ጋር የሚደርሰው ማለት ነው። Reach ማለት ግን 500,000 አንዴ gift ቢሰጠው እንደማለት ነው። እሺ፣ እነዚህን ሁለት ቃላቶች እንደዛ አድርጋችሁ understand አድርጓቸው። So ይሄ rocket host የሆነ ሰው 4 ሰዓት live ላይ ተቀምጦ $2 earn ሲያደርግ ስንት ይሰጠዋል? 50,000 platform ኡ ይሰጠዋል። በጣም ጥሩ።
አሁንም ይሄ ልጅ፣ ይሄ ሮኬት host የ live duration ኑ 8 ሰዓት ሲሆንና earning ኡ ወደ 150፣ I mean earning ኡ 50 ዶላር፣ ሁለቱ ዶላር ላይ ተጨምሮ 50 ዶላር earn ሲያደርግ 50 ሺህ platform ኡ ድጎማ ይሰጠዋል፣ ተጨማሪ ይሰጠዋል። በጣም ጥሩ። አሁንም ይሄ total weekly ያለው ምንድን ነው? የ weekly target ኡ ነው አይደለ? አሁንም ደግሞ ልክ እንደ extra reward ነው ደግሞ ይሄ weekly target ነው ከሰዓት ጋር weekly 8 ሰዓት ነው maximum እንዲቀመጥ expect የሚያደርገው ማለት ነው ለሮኬት host ኦች። ከዛ ደግሞ extra reward የምንለው ደግሞ weekly income ኡ ቅድም ለኤሳይደል እንዳለው target ኡ ያ monthly ነው፣ ይሄ weekly ስለሆነ weekly income ደግሞ አሁን income እንትን ብሎታል፣ income reach ብሎታል። Weekly income 500,000 ከ family ዎቹ ከ gifter ኦቹ ያገኘ እንደሆነ፣ point ያገኘ እንደሆነ ስንት ይሰጠዋል? 50 ሺህ ይሰጠዋል platform ኡ ድጎማ። አሁንም weekly income ኡ 1 ሚሊዮን point weekly reach ካደረገ ይሄ ሮኬት host 50 ሺህ platform ኡ ደግሞ ይሰጠዋል። አሁንም weekly 2 ሚሊዮን point reach ካደረገ 50 ሺህ ይሰጠዋል። Weekly income ኡ ደግሞ 4 ሚሊዮን point ደግሞ weekly ምን ካለ earn ካደረገ፣ I mean reach ካደረገ 50 ሺህ ይሰጠዋል። 6 ሚሊዮን point ደግሞ reach ካደረገ 50 ሺህ ይሰጠዋል። 8 ሚሊዮንም ሲያደርግ 50 ሺህ ይሰጠዋል። አያችሁ፣ በምክንያት ነው ምላችሁ። እናንተ ትልቁን ድርሻ የሚወስደው family ዎቻችሁ ወይም gifter ኦቻችሁ የሚሰጧችሁ እንጂ platform ኡ የሚሰጣችሁ ህይወታችሁን አይቀይርም። That's why agent ነታችሁን በከንቱ አሰርዛችሁ አትምጡ ምላችሁ። ነገር ግን ትልቁን ድርሻ፣ የአንበሳውን ድርሻ የምትጫወቱት እናንተና gifter ኦቻችሁ፣ family ዎቻችሁ፣ supporter ኦቻችሁ ናቸው። ከ platform ኡ የሚያገኘው እዚህ ጋር ካያችሁት 50 50 50 ሺህ ብሎ ነው የሚዘጋው። ነገር ግን ተጨማሪ point ማን ይጠላል? 50 ሺህ ማለት 5 ዶላር አይደለ? አምስት አምስት ዶላር ይሰጠዋል። ማን አየበት ይሄንን? ስለዚህ አጠቃላይ የ ሮኬት host ከ platform ኡ የሚያገኘው advantage ይሄ ነው። በራሱ ግን ትልቁን ድርሻ ሄዶ ግን ሊያሳካ የሚችላቸው ነገሮች እንዳሉ ሆኖ ለሱ open ነው ማለት ነው። So አጠቃላይ ያለው ነገር ከሮኬት host ጋር ይሄንን ይመስላል። So ልክ ቅድም እንዳልኳችሁ ለኤሳይደን ይሄም cancel ሮኬት host ን የ cancel ሊያስደርገው ሮኬት host ኡን cancel ሊያስደርግበት የሚችልባቸው መንገዶች ልክ እንደ ማንኛውም host የ live ወይም የፖፖ ህጎችን ከጣሰ፣ ከጣሰች ብለናል ለኤሳይደልም። So እዚህ ጋም እሱም ከጣሰ፣ ከዛ ደግሞ ማስክ ካደረገ፣ እነዚህ ነገሮች ማለት ነው። የውሸት interaction ካደረገ፣ በተለያየ ጊዜ platform ኡ ሶስት ጊዜ ቢቀጣው ምናምን የሚሉ ቅድም ያልናቸው ህጎች አጠቃላይ እዚህ ጋም apply ይደረጋሉ ማለት ነው። ስለዚህ ህግን አክብሮ መስራት ለኤሳይደል እና ለሮኬት host ብቻ ሳይሆን ለእኛንም ይመለከታል። Agent ለሆነውም ለሁላችንም እዚህ platform ላይ የ live ህግ አለ ምናምን አለ። So እሱን የቀደሙ ቪዲዮዎች ላይ በደንብ አሳይቻችኋለሁ። So እነዚህን ካደረጉ ይሄንን opportunity miss ሊያደርጉ ይችላሉ። ከዛ ውጭ ግን እንዳልኳችሁ አንድ ሰው host ሆኖ እዚህ platform ላይ host ሆኖ በመምጣት ወንዶች ሮኬት host፣ ሴቶች ኤስ አይደል በመሆን ግን የራሳቸውን family የራሳቸውን group build በማድረግ በዚህ ልክ ደግሞ እንትን ሊሉ ይችላሉ። ገባችሁ? በዚህ ልክ ውጤታማ መሆን ይችላሉ። አንደኛው መንገድ ይሄ ነው። So ሮኬት host እና ኤስ አይደል ያለው advantage ምንድን ነው? ወይም advantage ኡ ምንድን ነው? ከ platform ኡ የሚያገኘው በራሳችሁ ጥረት የምታገኙት የሚለውን በዚህ ልክ አይተናል። So ለዛሬ የነበረን ደግሞ የቪዲዮ ቆይታ ይሄንን ይመስላል። በሌላ ቪዲዮ ደግሞ እንግዲህ እንዳልኳችሁ መነሻዬ ላይ ያው ቪዲዮዎቹን እየቀጣጠላችሁ ስለምታዩቸው እዚህ platform ላይ ሰዎች ውጤታማ ሊሆኑ የሚችሉባቸው መንገዶች ብዬ host ሆኖ ሰው ብዙ ዶላሮችን ሊያገኝ ይችላል ብለን host ሆኖ ሊያገኝ የሚችልበትን መንገድ ነው አሁን ዛሬ አይተን የጨረስነው። በሌላ ቪዲዮ ደግሞ gamer እና agent የሚለውን ደግሞ በአንድ ቪዲዮ ይዤላችሁ መልሼ እመጣለሁ። So ለዛሬ የነበረን ቆይታ ይሄን ይመስላል። መልካም ጊዜ። See you at the top።